ደማቸውን የሚመራመር እርሱ አስቧልና፣ የድሆችንም ጩኸት አልረሳምና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የምታደርገኝ፣ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለኛል። ፈጣሪ በሕይወትህ ላንተ ጥሪ ሲያደርግ ኃላፊነትህ ድምፁን መከተል ብቻ ነው። ምክንያት መደርደር፣ ራስን ማሳነስ ወይም የሌሎችን ምቾት ለማረጋገጥ ራስህን መደበቅ አይደለም። ብዙዎች አሁንም ራሳቸውን ይጥላሉ፣ ወደ ኋላም ያመነታሉ። ይህን የሚያደርጉት ብቁ ስላልሆኑ ሳይሆን ብርሃናቸው ለሌሎች የበዛ እንደሆነ እንዲያምኑ ስለተደረጉ ነው። ነገር ግን እውነታው ብርሃንህ የበዛ ስለሆነ አይደለም፣ ይልቁንም ጨለማን ለለመዱ ሰዎች ያልተለመደ ነገር ስለሆነ ነው። ይህም ቢሆን አንተ ትዕቢተኛ አይደለህም። ይህንን ማድረግህ ለማመጽ ሳይሆን በመንፈሳዊ ማንነትህ ለመስተካከል ነው። አሁን ወደ እውነተኛው ኃይልህ፣ ወደ ዕውቀትና ወደ መለኮታዊ ተልእኮህ አድገሃል። ለአንተ፣ ለቤተሰብህ፣ ለቅድስት ቤተ ክርስቲያንና ለሀገርህ መልካሙን ሰርተህ ማለፍ አለብህ። ለፈጣሪ ያለህ ታዛዥነት ለብዙዎች እንግዳ ሊመስል ይችላል። ራእይህን ላልተረዱት ደፋር፣ ለአንዳንዶችም አመፀኛ ሊያስመስል ይችላል። ነገር ግን አንተ ብዙዎችን ለማስደሰት አልተጠራህም። ለበጎ ተልእኮ ነው የተጠራኸው። በዓላማህ መጓዝ በጀመርክበት ቅጽበት ተቃውሞን ጠብቅ። ምናልባት ይህ ተቃውሞ በግልጽ ጠላትነት ላይመጣ ይችላል። አንዳንድ ጊዜም ከምትወዳቸው ሰዎችም ሊመጣ ይችላል። አንዳንድ ሰዎች ምቾት የሚሰማቸው በአሮጌው ማንነትህ ስትደነዝዝ ነው። ዝምተኛውን፣ በሰው ሁሉ መወደድ የሚፈልገውንና ከነሱ ያልበለጠውን ማንነትህን። አሁን ግን አንተ ከፍ ስትል፣ የተቀደሰ ነገር መገንባት ስትጀምር፣ የእነርሱ ምቾት ማጣትም አብሮ ያድጋል። የእነርሱን ያለመረጋጋት ስሜት መሸከም ግን ያንተ ስራ አይደለም። አሁን የሚሰማህ ውጥረት ግራ መጋባት ሳይሆን እድገት ነው። በመንፈሳዊውና በታላቁ ንቃት ወደ ከፍተኛ ስፍራዎች ከፍ ከፍ እያልክ ነው። ከፍ ባልክም ቁጥር አየሩ እየቀጠነና እያነሰ ይሄዳል። አንተ ወደምትሄድበት ቦታም ሁሉም ሰው ከፍ ማለትና አብሮ መተንፈስ አይችልም። በዚህም የጥፋተኝነት ስሜት አይሰማ። ሁሉም ሰው ላንተ ከፍታ አልተመደበም። ነህምያ ግንቡን በድጋሚ ሲገነባ ከነበረውም ታሪክ ተማር። ከሁሉም አካባቢ ተቃውሞ በፍጥነት መጣበት። ግንቡ መጥፎ ስለነበር ሳይሆን ለመታዘዝ ፈቃደኛ ያልሆኑትን ስለሚያስፈራ ነው። ተሳለቁበት፣ ዋሹበት፣ እናም በመንፈሳዊ መንገድ ሊያታልሉት ሞከሩ። እርሱ ግን ታላቅ ሥራ እየሠራሁ ነውና መውረድ አልችልም አለ። አሁንም ልትይዘው የሚገባህ አቋም ይሄ ነው። አስመሳዮችን ለማስደሰት ብለህ ከተቀደሰው መንፈሳዊ ከፍታ አትውረድ። አንዳንዶቻችሁ በጎን መናገር፣ መምራትና ወደፊት መምጣትን ችላ ብላችኋል። መረዳቱና ዕውቀቱ ስላነሳችሁ ሳይሆን የሌላን ሰው ቁስል እንዳትነኩ በመፍራት ነው። ይህ ዝምታህ ከፍርሃት የመነጨ ከሆነ የተከበርክ አያደርግህም። ሁልጊዜም ቢሆን ይህን ነገር ተረዳ። ያንተ መፈወስ የሌላውን ሰው ስብራት ይጠግናል። በተስፋ ለሚጠብቁት ሁሉ እግዚአብሔር አሁንም እየሰራ እንደሆነ በእውነትም ማሳያ ትሆናለህ። የምትሰማው እያንዳንዱ የጥርጣሬ ድምፅ ከመለኮታዊ ምንጭ የመጣ አይደለም። ይህን ጥርጣሬ ለመዝራት አንዳንዶች መንፈሳዊ ለዛን ይጠቀማሉ፣ ቅዱሳትን መጻሕፍትን ይጠቅሳሉ። ነገር ግን አሁንም የፍርሃት ወኪሎች ናቸው። ታላቁን እምነትህን ለማናወጥ በትሕትና ስም ጥርጣሬን በጆሮህ ይከታሉ። ማስተዋል ሁሉም ነገር ነውና ዝም ብለህ ተመልከታቸው። በውስጥህ ግን ከዓላማህ ጋር ተጣበቅ። ያንተ ተልእኮ ውጫዊ ማረጋገጫ አያስፈልገውም፣ መንፈሳዊ ንቃት እንጂ። ቀድሞ ያበረቱህ የነበሩ ብዙዎች እድገትህ የእነሱን የምቾት ቀጠና ሲነካ ዝም ማለት ይጀምራሉ። ነገር ግን ያ ዝምታ የተሸሸገውን እውነት ገላጭ ነው። ማን በእውነት ከጎንህ እንደነበርና ማን ለቁጥጥር ብቻ ሲከተልህ እንደነበር ያሳያል።
ዝምታቸው እውነታውን ይናገር፣ አንተን ግን ከጉዞህ አያስቆምህ። አምላክህን ከፊትህ አስቀድመህ በእምነትና በድፍረት ተጓዝ። ደስታህን ለመጠበቅ ስትል ራስህን ባደበዘዝክና በደበቅክ ቁጥር መለኮታዊውን የሥራ ጊዜ ታዘገያለህ። ሰላምና እድገትን የምትፈልገው ዓለም የተኛውን የደነዘዘውን ስሪትህን አትፈልገውም። ይልቁንም የዓላማህን፣ የማስተዋልህን፣ የፈጠራህንና የጥንካሬህን ሙሉ ድምፅ ነው የምትፈልገው። ራስን አሳንሶና ደብቆ መጫወት በውስጥህ ያለውን ብርሃን አያቀጣጥልም። ለአምላክ ከመታዘዝ ይልቅ የአንድን ሰው ምቾት ስትጠብቅና ስታስቀድም የዝምድናን ጣዖታት የመገንባት አደጋ ላይ ትወድቃለህ። ጊዜያዊ ወዳጅነትን ለመጠበቅ ብለህ ዓላማህን ወደ መጨፍለቅና የራስህን ነፍስ ወደ መክዳት ታመራለህ። ነገር ግን ዓላማህን የሚያስከፍል ወዳጅነት ዋጋው ከምንም በላይ ውድ መሆን አለበት። ዓላማህን አጥብቀህ ስትይዝም ሰዎች ይዋሹብሃል፣ ዓላማህን ያጣምማሉ፣ ግልጽነትህንም እንደ ግራ መጋባት ይቆጥሩታል። ይህም ቢሆን እንኳ የተሳሳተ ግንዛቤያቸውን ለመጠበቅ ስትል ራስህን ዝም አታሰኝ። ወደ ወረደው ማንነትህ አትመለስ። ይልቁንም በሞገስ ተናገር፣ በቅንነት ተመላለስ፣ እናም በተቀደሰው ተልእኮህ ላይ አተኩር። አንተ በፍጹም ታዛቢ ለመሆን አልተፈጠርክም። ድምፅህ አካባቢን የሚቀይር የተቀደሱ ሞገዶችን ይዟል። መገኘትህ በጎ ለውጥን ያቀጣጥላል። በብርሃንህ ድምቀት ምቾት የማይሰማው ሰው ቢኖር አንተ ምንም ማድረግ አትችልም። አንተ ተቀባይነትን ለማግኘት ብለህ የምትጋጋጥ ሰው አይደለህም። በራስህ ግዛትን ለመምራት ታላላቅን ነገሮችን ለመፈጸም ነው የተፈጠርከው። አንተ ግን ጥሪህን ሊታፈርበት እንደሚገባ ነገር ሸሽገኸዋል። እንደዛ ግን አይደለም። ይህ መለኮታዊ ስጦታ ነው። ይህ የማስተዋልና የመሪነት ጸጋ የተሰጠህ ሌሎች ሲመሩና ታላላቅ ነገር ሲፈጽሙ ተቀምጠህ እንድትመለከት አይደለም። ግልጽነት በሌለበት የማስመሰል ዓለም በሰላማዊ ግልጽነትህ መረጋጋትን ለሰዎች እንድታስተላልፍ ነው ያ ጸጋ የተሰጠህ። እውነተኛ ታዛዥነት አላስፈላጊ ግንኙነቶችን፣ በሁሉም ለመወደድ መሻትንና አጥፊ ምቾትን ያስከፍልሃል። ነገር ግን በውስጥህ የሚወለደው ሰላም፣ መስተካከል፣ የፈጠራ ግኝትና ትሩፋት ከነዚህም ሁሉ ነገሮች እጅግ የላቀ ነው። አላስፈላጊ ሰዎችን ልቀቅ። የተጎዳህባቸውን ጊዜያት ከአእምሮህ ለቀህ ጣል። አሁን የምትገነባው ነገር ከተጎዳህባቸውና ከተፈተንክባቸው ወቅቶች በበለጠ ሰላምና በረከት የተመላ ነው። አንገትህን በመድፋትህ በሚረኩ ሰዎች ፊት እየተጠነቀቅክ መራመድን አቁም። የምትናገረው፣ የምታስተምረው፣ የምታካፍለው ነገር አለ። በአምላክ ኃይል አንገትህን ቀና አድርገህ ተራመድ። አንተ ማን እንደሆንክ፣ ምን መሆን እንዳለብህም ለማወቅ ከሌሎች ፈቃድ መጠየቅህን አቁም። አሁን ያለ ይቅርታ ያለ መሳቀቅም ሙሉ በሙሉ ወደፊት የምትራመድበት ጊዜ ነው። ፈጣሪ የምትፈጽመውን ነገር በተዘጋ ክፍል ውስጥ በሹክሹክታ እንድትናገረው አላዘዘህም። ለዓለሙ ሁሉ እንዲሆን አድርጎ ነው ያስታጠቀህ። ይህም ተልእኮን የተቀደሰ ድምፅህንም አስፈላጊ ያደርገዋል። እዚህ ያለኸው ጭብጨባ ለመጠበቅ አይደለም፣ የአምላክህን ሥራ ለመፈጸም በጎንም ነገር ከፍ ለማድረግ እንጂ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም አሜን።